ከሌሎች ኤሊዎች የምትለየው በጣም ፈጣን በመሆኗ ነው። በተለይ ደግሞ ትምህርት ቤት ውስጥ በፍጥነቷ ሁሌም እንደወደቀች እንደተገለባበጠች ነው። በጀርባዋ ከወደቀች ደግሞ ካለ እርዳታ መነሳት ያቅታታል። ዛሬም የሆነው እንዲህ ነው። ስትሯሯጥ በጀርባዋ ወደቀች። መነሳት ስላቃታት
እርዱኝ እባካችሁ
ብላ ጓደኞቿን ተጣራች።
ችግር አጋጥሞኛል ጓደኞቼ።
ደግማ ጠራቻቸው። እነሱም የሆነውን ሩቅ ሆነው እያዩ ስለነበረ ለእርዳታ ስትጠራቸው በፍጥነት መጡላት።
ዛሬም ወደቅሽ አይደለ?
አላት አውራሪስ። መቼ ሆነ ተረጋግተሽ የምትሄጂው? ብሎ አንበሳ ቆጣ ባለ ድምፀት ጠየቃት።
ከመማሪያ ክፍል ስወጣ ከሌሎቹ እንስሳቶች ጋር እየሮጥኩ ወጣሁ። እዚህ ያየሁት ድንጋይ አደናቅፎኝ በጀርባዬ ወደቅኩ
አለቻቸው። ኤሚ መረጋጋት የሚባል ነገር አታውቅም። ሁሌም እንደፈጠነች እንደሮጠች ነው። ሁሌም ሩጫ እንደተወዳደረች ነው። አብሯት የሚወዳደር ብታጣ እንኳን ከራሷ ጋር ሩጫ መፎካከሩ አይቀርም። ኤሚ ሁሌም መቼም ከተገቢው በላይ እንደፈጠነች ነው። ከወደቀችበት ለማንሳት ሁሉም ጓደኞቿ ተረባረቡ። በመጨረሻ አነሷት። ጀርባዋ ተጋግጦ ነበረ።
ወይኔ አሁንም ጀርባዬ ተጋግጧል
ብላ ጀርባዋን ለማየት መሽከርከር ስትጀምር አንበሳ ተይ አይሆንም፣ ትወድቂያለሽ አላት። ድንገት የትምህርት ቤታቸው የመግቢያ ደውል ሲጮህ ጓደኞቿ አጠገቧ መኖራቸውን ረስታ በፍጥነት ወደ ክፍል ገባች። ጓደኞቿ በድንጋጤ ወደ ኋላ ወደቁ። የጀርባዋን ሕመም ሁሉ ረስታ ክፍል ውስጥ አንደኛ ሆና ለመግባት ፈጥና ሮጠች። በሩ ላይ የነበረውን እንቁራሪት ሳታየው ስትገባ ከግድግዳው ጋር አጋጨችው።
እነ ኤሊዎች የተረጋጉ ቀስ ያሉ ፍጡር እንደሆኑ ነው የማውቀው። አንቺ ግን የተለየሽ ነሽ
ብሎ እንቁራሪቱ ታዘባት።
እባክህ ይቅርታ አድርግልኝ። እኔም ግራ ይገባኛል። አንዳንዴ ልክ እንደ ዘመዶቼ ተረጋጋሁ ብሆን እመኛለሁ፣ ግን ትዕግስት የሚባል አጣለሁ
አለችው። አንበሳ ወደ ክፍሉ እየገባ ችግሩ እኮ ኤሚ ፍጥነትሽ ራስሽን አደጋ ላይ ይጥልሻል፣ ሌሎችንም ይጎዳል አላት፣ ጀርባዋን በሐዘን ስሜት እያየ። አንድ ቀን ሁሉ ነገርሽን ትጎጃለሽ፣ እርዳታ የማታገኝበት አጋጣሚም ይፈጠራል ብሎ መከራት።
አውቃለሁ እኮ ጓደኞቼ፣ ግን እንዴት መረጋጋት እንደምችል ማወቅና ማስታወስ ያቅተኛል
አለች ኤሚ እንደ ማፈር እያለች። መምህር ጉማሬ ወደ ክፍል ሲገቡ የኤሚ ጀርባ መጋጋጥን ተመለከቱ።
ኦ ምንድነው ሆንሽው? እንደገና ወደቅሽ? አይ አንቺ
አሏት።
የአንቺ ፍጥነት እኮ ልክ እንደ መኪና ውድድር ነው።
ይህ ደግሞ ለጉጉት አንድ አዲስ ሐሳብ ሰጣት።
እውነት ነው ኤሚ፣ አንቺ ልክ እንደ መኪና ነሽ ታውቂያለሽ፣ መኪና የሚያስቆመውን ምልክት፣ የመኪና የመንገዶች ምልክቶችን ታውቂያቸዋለሽ አይደለ?
አለቻት።
አዎ ተምረን የለ እንዴ? መኪኖቹ የሚቆሙት ቀይ ምልክት ሲበራ ነው
አለቻት ኤሚን።
ስለዚህ እኛ አደገኛ ቦታዎች ብለን የመረጥንባቸው ቦታዎች ላይ ቀይ ምልክት እናስቀምጣለን። አንቺ ደግሞ ማስታወስና ረጋ ማለት ይጠበቅብሻል፣ ልክ መኪናዎች እንደሚያደርጉት
አለች ጉጉት። አንበሳና ሌሎች እንስሳት በጉጉት ድንቅ ሐሳብ ተስማሙ።
በጣም ጥሩ ሐሳብ ነው።
ድንቅ ነው
እንዴ! በሚገባ ግሩም ሐሳብ።
አዎ
ተባባሉ። መምህር ጉማሬ
እኔ ሐሳቡን ተቀብያለሁ። በሉኑ ቀይ ምልክት በየአደገኛ ቦታዎች እናስቀምጥ
አሉና ወደ ተግባር ገቡ። ክፍል ውስጥ ያሉ ተማሪ እንስሳት በነጭ ወረቀት ላይ ቀይ ቀለም እየቀቡ በየቦታው መለጠፍ ጀመሩ። አሳማ መወጣጫ ደረጃ ያለበት ግድግዳ ላይ ቀዩ ምልክት እየለጠፈች
ኤሚ፣ ይሄ ቦታ በጣም አደገኛ ነው። በዚህ ደረጃ ስትወርጂና ስትወጪ ቀስ ማለት አለብሽ
አለቻት። ይሄ ደግሞ አደገኛ ቦታ ነው፣ ስትሮጪ የማታዩ እንቅፋት ነው ብሎ አንበሳ መሬት ላይ ያለ ድንጋይ አሳያት። አጠገቡም ቀይ ምልክት አደረገበት። ዛሬ የወደቀችው በዚህ ድንጋይ ምክንያት እንደሆነ አውቃለች።
ኤሚ፣ አሁን አንቺ ማድረግ ያለብሽ እነዚህን ቀይ ቀለማት ስታይ እንድታስታውሽና እንድትቆሚ እንድትረጋጊ ነው
አላት ጉማሬ። ኤሚም ሁሉንም እያመሰገነች
እሺ እሞክራለሁ
አለቻቸው። ከዚያም ተምረው ሲወጡ አሁንም በፍጥነት ከክፍል ወጣችና ወደ ሜዳው ለመሄድ ስትል ደረጃ ያለበት ጋር ደረሰች። ቀዩም ምልክትም ተመለከተች። መሮጧን አቆመችና በመረጋጋት ደረጃውን በቀስታ ወረደች። በሜዳው ላይ ስትጫወት ድንጋዩ ጋር ስትደርስም አሁንም ቀዩ ምልክት አየችና ቆም አለች። ጓደኞቿ በደስታና በኩራት አጨበጨቡላት።
አመሰግናለሁ ጓደኞቼ፣ ይህ የእናንተ ጥረት ነው
ብላ ሁሉንም አመሰገነቻቸው።
ቀዩ ምልክት ሁሌም እንዳስታውስ ያደርገኛል። ራሴንም ሆነ እናንተን አደጋ ላይ አልጥልም። ካሁን በኋላ ደጋግሜ እሞክራለሁ። በሙከራ ሁሌም እንደሚሳካ ነግራችሁኛል
አለቻቸው። ደውሉ ተደውሎ ሁሉም ወደ ቤቱ ለመሄድ ተዘጋጀ። ኤሚና ጓደኞቿ ዞር ሲሉ አረንጓዴ ምልክት በበሩ አጠገብ ተቀምጧል። ሁሉም ሳቁ።
አሁን መሄድ፣ መሮጥ፣ መንቀሳቀስ ይቻላል ማለት ነው
አለች ኤሚ። ጓደኞቿን እንኳን ሳትሰናበት ወደ ቤቷ ሮጠች። እንደ ልማዷ ከሁሉም እንስሳት ቀድማ ቤቷ ደረሰች። የከተማችን ፈጣኗ ልጄ መጣች አሉ
አባዬ።
አባቷ ወዬ ልጄ ብለው በፍቅርና በኩራት ተቀበሏት። እሷም ስለ ቀይ ምልክቶቹና ስለ ውሎዋ ለአባቷና ለሌሎቹ ነገረቻቸው። ከዚያን ቀን በኋላ ኤሚ እየተረጋጋች መጣች። መረጋጋትን፣ ትዕግስተኛ መሆንን ቀስ በቀስ በልምምድ አመጣችው። በዚህም ሁሉም ደስተኛ ሆኑ። አሁንም ግን የከተማው ፈጣኗ ሯጭ እንደሆነች ቀጥላለች።